ሰላም ሰላም ውድ የሸረፍ ሚዲያ ተከታታዮች፣ ዛሬ ደግሞ በ part 14 ተገናኝተናል። ዛሬ የምናየው የአብዛኞቹ ኤጀንሲዎች ጥያቄ የሆነውን አንድን host agency ልናደርገው ስንል እሱ apply ሲል 30 ቀን ይይዝብናል። እኛም ደግሞ ሪሙቭ ስንለው don't know ምናምን የሚል ጽሁፍ ይመጣብናል እና እንዴት በምን አይነት መልኩ ሪሙቭ ልናደርገው እንችላለን ወይስ መፍትሄ የለውም 30 ቀን መጠበቅ ብቻ ነው የሚለውን ነገር በሰፊው የምናይ ይሆናል። ይሄ ነገር የሚፈጠረው ያው በሁለት በሶስት አካባቢ case ኦች እንደዚህ አይነት ነገር ሊፈጠር ይችላል። አንደኛ እሱ apply ሲያደርግ apply ማድረግ የሚችልባቸው ቀናቶች አሉ፣ እነዛ ካለፉ። ሁለተኛ ደግሞ ምናልባት ከሌላ ኤጀንሲ ወጥተው እናንተ ኤጀንሲ ጋር ተመዝግበው ለሁለተኛ ጊዜ ተመዝግበው ከሆነ፣ እናንተም ኤጀንሲ ጋር ገብተው መልሰው እናንተ ጋር quit ብለው ወጥተው በ24 ሰዓት ውስጥ መልሰው እናንተ ጋር ተመዝግበው ከሆነ እንደዚህ አይነት ችግር ሊፈጠር ይችላል። መልሰው ሁለተኛ apply ሲያደርጉ በአንድ ወር ውስጥ ሁለት ጊዜ apply ማድረግ አይቻልም። በአንድ ወር ውስጥ ሁለት ጊዜ apply ማድረግ አይቻልም። ዛሬ እኔ apply አድርጌ ከኤጀንሲ ጋር ወጥቼ ከሆነ የዛሬ ወር ነው ሁለተኛ apply መልሼ ተመዘገብኩኝ። የዛሬ ወር ነው ሁለተኛ apply እንዳደረግ የሚፈቀድልኝ። በአንድ ወር ውስጥ ሁለት ጊዜ apply ማድረግ አይቻልም። ይሄ የኤጀንሲ እና የ host ስነስርዓት ያው የተዘጋጀው ለምንድን ነው? እንደዚሁ ለሚቅነዘነዙ ሰዎች። አሁን አንዳንድ host ኦች አይታችሁ ከሆነ እዚህ ይመጡና የእናንተን support ከወሰዱ በኋላ መልሰው ደግሞ ከእናንተ ስር ወጥተው እዛ ይሄዳሉ። ደግሞ እዛ ሄደው ደግሞ እዛ እያሉ እዛም እዚህ እያሉ እንዳይሯሯጡ platform ኡ ያስቀመጠው ሕግና ደንብ ነው። ሌላው ደግሞ እናንተ ሪሙቭ ስታደርጉ ምናልባት አይታችሁት ከሆነ ጽሁፍ ላይ agent የሚለው ላይ ገብታችሁ manage ውስጥ ገብታችሁ ከዛ የልጆቻችሁን ዝርዝር ገብታችሁ የልጁን profile ነክታችሁ ከዛ ሪሙቭ የሚለውን ስትነኩት የሚመጣላችሁ ጽሁፍ አለ። ያንን ጽሁፍ አስተውላችሁ ከሆነ በእናንተ ስር የገባው ልጅ 7 ቀን ካለፈው ሪሙቭ ማድረግ አትችሉም። በዛ አይነት መልኩ ሪሙቭ አድርጋችሁት ሊወገድ የሚችለው ሰው ምን አይነት ሰው ነው? እናንተ ስር ገብቶ 7 ቀን ሳይሞላው ሪሙቭ ካላችሁት እዛ ጋር ሪሙቭ ይሆናል በራሱ ጊዜ። ካልሆነ ግን በዛ አይነት መልኩ አይፈታም ማለት ነው። ሌላው ሪሙቭ ማለት የምትችሉበት መንገድ ደግሞ 30 ቀን ሙሉ ይህን platform ካልተጠቀመ፣ ይህን platform የማይጠቀም ከሆነ እናንተ ሪሙቭ ብላችሁ ማባረር ትችላላችሁ ማለት ነው። ስለዚህ አሁን ልጁም apply አድርጎ ልጁ apply አድርጎ 30 ቀን ከያዘው እኛም ደግሞ ሪሙቭ ብለነው ሪሙቭ ካላደረገልን በምን አይነት መልኩ ይፈታል የሚለውን ነገር የማሳያችሁ ይሆናል ዛሬ ማለት ነው። አብዛኞቻችሁ B ስትደርሱ ወይም ደግሞ B ም ሳይደርስ አንዳንዱ ልጅ የዋትሳፕ official group ሊከፈትለት ይችላል። የአብዛኞቹ ግን B እና ከ B ወደ A super ሲደርስ ነው አብዛኛው ሰው የሚከፈትለት። ይሄ official page በጣም ያገለግላል ከምላችሁ በላይ። Official service የሚባል አለ ዋትሳፕ ላይ። እሱን B የደረሳችሁ ልጆች ካላችሁ help ላይ ገብታችሁ B ደርሻለሁኝ official እንትን ክፈቱልኝ፣ official ዋትሳፕ contact ማድረግበት group ክፈቱልኝ ያላችሁ ንገሯቸው፣ ይክፈቱላችሁ። እሱ በጣም አሪፍ ነው። ያ ካላችሁ በቃ በሴኮንድ ውስጥ ነው የሚለቁላችሁ። እንትኑን ጻፍ አድርጋችሁ ሲጀመር ማንኛውም ጥያቄ ካላችሁ በዛ ከጻፋችሁላቸው ያው VIP ናችሁ እናንተ። Help ላይ ከምትጽፉት በላይ እዛ ጋር በጣም ለእናንተ ብዙ ነገር support ትደረጉበታላችሁ። ያን አስከፍቱ። አሁን ችግሩ ምንድነው? ያ ሪፖርት ማድረጊያ ዋትሳፕ group ከሌለን ወይም ደግሞ ሪፖርት የምናደርግበት ዋትሳፕ group ላይ ለማስከፈት ያልደረስን ልጆች D ላይ C ላይ ምናምን ያለ ሰው እንዴት አድርገን ኤጀንሲ እናድርግ ነው ትልቁ ቁም ነገር። ምናልባት ዋትሳፕ ያላችሁ screenshot አንስታችሁ ሪሙቭ ፎር ሚ ምናምን ብላችሁ በእንግሊዝኛ ጽፋችሁ ከላካችሁላችሁ ያለም ጥርጥር በደንብ አድርገው እነሱ done ብለው ሪሙቭ አድርገው ይለቁላችኋል። ዋትሳፕ official ከሌላችሁ ግን እኔ አሁን በማሳያችሁ መልኩ የማሳያችሁ አሁን ቪዲዮ ይኖራል ከፊት፣ እሱን ቪዲዮ ተጠቅማችሁ በስነ ስርዓቱ እኔ የማደርገውን step by step ተጠቅማችሁ ልጆቹን ከእናንተ ስር አውጥታችሁ ግዴታ ኤጀንሲነት ሰጧችኋላችሁ ማለት ነው። ሌላችሁ የፈለግኩት ምንድነው፣ ኤጀንሲ ልታደርጉ ስትሉ ያው ብዙ ጊዜ ያስቸግራል እና የአብዛኞቻችሁም ጥያቄ ስለሆነ ይሄን ነገር ልሰራ የተዘጋጀሁት ይህን ቪዲዮ ያው እስከ መጨረሻው ተመልከቱት። በዛውም subscribe እያደረጋችሁ ሸረፍ ሚዲያን እስከ መጨረሻው ቆዩ። ምናልባት የቀረ ሀሳብ ካለ ብዬ የማስበው ነገር ካለ ወይም ደግሞ እናንተ የቀረ ሀሳብ አለ ብላችሁ የምታስቡት ነገር ካለ አሁን ከሚቀጥለው ቪዲዮ በኋላ comment ቦታ ላይ አስቀምጡልኝ። እሱን በማየት ደግሞ በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
መጀመሪያ ያው ልጁ apply እንዲያደርግ እንጠይቀዋለን። Apply አድርግ ብለን እንጠይቀዋለን። Apply ካደረገ እኛ ጋር message ይገባልናል። እዚህ ጋር message ኡ ላይ ወደ ውስጥ ገብተን agree እንልለታለን ማለት ነው። ይሄ አንደኛው እና ትልቁ method ነው። ልክ እንደዚህ አይነት ጽሁፍ ይመጣላችኋል። ይሄ ጽሁፍ ሲመጣ እዚህ ጋር ይችን ነካ አድርጋችሁ ስትገቡ ወደ ውስጥ ነካ አድርጋችሁ ስትገቡ ውስጥ ላይ agree ና cancel ብሎ እንደዚህ ያስመርጣል። እንደዚህ ብሎ ያስመርጥናል። ይቺ ልጅ ለመልቀቅ ማመልከቻ አስገብታለች። ስለዚህ ትልቀቆች እያለኝ እያስፈቀደኝ ነው። Agree እልላታለሁኝ። ከኔ ስር ወጣች ማለት ነው። ካልፈለገችና ወይም ደግሞ ሳታስበው ነክታ ከሆነ ይህን ነክታ መልሳ እንድትመዘገብ ማድረግ ነው። ይህ ምላሽ እኔ አሁን በ7 ቀን ውስጥ ይህ ምላሽ ካልሰጠሁኝ ራሱ platform ኡ ይለቃታል። ስለዚህ ወይ agree ወይ cancel ማለት አለብን። በቅርብ ኤጀንሲ የሚሆኑ ከሆኑ agree ብለን ኤጀንሲ ማድረግ ነው። በቅርብ ኤጀንሲ የማይሆኑ ከሆነ ደግሞ platform ኡ ከኛ ስር ራሱ በ7 ቀን ውስጥ ስለሚያስወጣቸው እኛ cancel እንለውና እነሱ መልሰው እንዲገቡ እናደርጋለን ማለት ነው። ይሄ አንደኛው method ነው እንደምናውቀው ማለት ነው። አሁን ወደ ዋናው ርዕሳችን ስንመጣ እዚህ ጋር እንደምናደርገው ልጁ እዛ ጋር apply ሲያደርግ 30 ቀን ምናምን ብሎ ይዞት ከሆነ፣ ያም ማለት ምን አይነት ጽሁፍ መሰላችሁ? ይሄ ጽሁፍ ማለት ነው። ይሄ ጽሁፍ እሱ ጋር ልጁ ጋር መጥቶ ከሆነ ምን እንደምናደርገው እኛ መጀመሪያ ያው agent የሚል ውስጥ እንገባና ልጁን ለማስወጣት እንሞክራለን። ምሳሌ እኔ አሁን ይሄን ልጅ ኤጀንሲ ማድረግ ከፈለኩኝ እንዲህ አድርጌ እሱ apply አድርጓል፣ 30 ቀን ይዞት ሊሆን ይችላል። እኔ ምን አደርጋለሁኝ? ይቺ መጀመሪያ ኮፒ ታደርጓታላችሁ። ከዛ በኋላ ሪሙቭ ሆስት የሚለውን ነካና ያው እዚህ ጋር ያሉ method ኦች by the way እዚህ ጋር ያሉትን ህጎች ለማንበብ ሞክሩ። አንድ host ከተመዘገበ 7 ቀን ከሞላው ከ7 ቀን በኋላ እኛ ሪሙቭ ማድረግ አንችልም። ሁለተኛ ደግሞ እዚህ ጋር ያለው ደግሞ አንድ ወር ሙሉ ከ platform ኡ ከራቀ፣ ከ platform ኡ ውስጥ ምንም አይነት ወደ ውስጥ ካልገባ ምናምን ሪሙቭ ማድረግ እንችላለን። ከዛ ውጭ ግን ሪሙቭ ማድረግ አንችልም ማለት ነው። ስለዚህ እዚህ ጋር እንትን እየጠየቀን ነው፣ ID እየጠየቀን ነው። ID ውን copy አድርጌዋለሁ ቅድም፣ የራሱ የልጁን ID የማስገባው አስገባዋለሁ። ከዛ confirm ስለው ያው ጽሁፍ ያመጣልኛል። ይሄን ጽሁፍ screenshot አነሳሁት። Screenshot እናነሳለን። ከዛ ሪፖርት ወደምናደርግበት ቦታ እንገባለን ማለት ነው። ሪፖርት የምናደርገው የት ጋር ነው? Help ላይ ነው። Help ላይ እንገባለን። ያው help ማለት እዚህ ጋር ነው። ምንም አይነት ሪፖርት ለ platform ስታቀርቡ እዚህ ጋር ነው አስተያየት የሚሰጠው። ይሄ ነገር አስተካክሉልኝ፣ ይሄ ነገር እንዴት ነው ምናምን ብላችሁ መጠየቅ የምትችሉት እዚህ ጋር ነው። እዚህ ጋር ከገባችሁ በኋላ እዚህ ጋር my feedback የምትላለች፣ my feedback የምትላለች እሷ ጋር እንገባና ከዛ consult የምትላለች እዚህ እሷን እነካታለን አንዴ። ከዛ እዚህ ጋር ካሉ ዝርዝሮች ምናልባት እኛ ሪፖርት የምናደርገው የተመሳሰለ ካለ እነዚህን መምረጥ ነው። እኛ ሪፖርት የምናደርገው ምሳሌ አሁን face authenticator ከሆነ ምናምን ብቻ እናንተ ጾታ ለመቀየር ምናምን እዚህ አካባቢ ያሉ ከሆኑ አሉ፣ ከሌሉ ደግሞ እዚች ጋር other የምትላለች፣ other የምትለውን ጠቅ እናደርጋታለን። አሁን other ልበሉ። ከዛ በኋላ እዚህ ምንድን ነው እኔ የምጽፈውን ጽሁፍ ታስገባላችሁ። ያው ይህንን ጽሁፍ በስነ ስርዓቱ እጽፍላችኋለሁኝ። ውጭም ላይ በስነ ስርዓቱ ይህን ጽሁፍ አስገቡላቸው። ከዛ በኋላ ፎቶ ታስገባላችሁ። ፎቶ የምታስገቡት ያው እዚች ጋር ነው። ምን አይነት ፎቶ ነው የምታስገቡት ለልጁ? ያው ሁለት ፎቶ። ይሄ ፎቶ እኔ ሪሙቭ ስለው ያልወጣልኝ ነው። ይሄኛው ደግሞ እሱ apply ሲያደርግ 30 ቀን የተያዘበት፣ ሁለቱን እንደ ማስረጃነት እናስገባላችኋለን። ያው እየተቀበለኝ ነው። ከዛ በስነ ስርዓቱ ከተቀበለኝ በኋላ ያው ተቀብሎኛል። እዚህ ጋር submit የሚል አለ፣ submit እለዋለሁ ማለት ነው። ስለዚህ እኔ ጋር ይሄ ልጅ ከእኔ ስር መውጣት ይፈልጋል ምናምን ብዬ ጽፌላችኋለሁኝ። Submit እለዋለሁኝ። Submit ስለው ያው አስገባኝ ማለት ነው። ማመልከቻ አስገብቻለሁ ማለት ነው። ያው submit እያደረኩት ነው። ኔትወርኩ ያዝ እያደረገኝ ነው። ያው አስጀምሮታል። ከዛ ይሄንን ጥያቄና መልሱን የምናገኝበትን ቦታ አሳያችኋለሁ። እኔ አሁን ቪዲዮውን አቆሟል። ያው በ24 ሰዓት ውስጥ ነው ምላሽ የሚሰጣችሁ። እዚህ ጋር የሆነ ጽሁፍ ጽፋችሁ ከ3 ደቂቃም በኋላ ከ4 ደቂቃም በኋላ ሊሆን ይችላል። ብቻ ግን በ24 ሰዓት ውስጥ ምላሽ ይሰጣችኋል። ያው እንደምታዩት ይህንን ጥያቄ አስገብተሃል፣ እባክህንስ 24 ሰዓት ጠብቅ እያለ ነው። 24 ሰዓት ሙሉ ጠብቅ ሳይሆን በ24 ሰዓት ውስጥ ምላሽ ይሰጥሃል እያለ ነው። ስለዚህ ይህንም እንደምናደርገው አሁን መጠበቅ ነው፣ መጠበቅ ነው። ከዛ በኋላ ጠብቀን የሚመጣውን ጽሁፍ እኔ አሁን ቪዲዮ ላቁመውና የሚመጣውን ጽሁፍ የማሳያችሁ ይሆናል ማለት ነው። እሺ፣ እኔ አሁን ገብቼ ስላየሁት ያው እዚህ ጋር የሆነች አንድ ቁጥር ብላ የምጽፍላችሁ ጽሁፍ አለ። ከ platform የሆነ እንትን ሲላክ አንድ ቁጥር ብሎ ይጽፋል። እኔ ገብቼ ስላየሁት ነው። መጀመሪያ ቪዲዮን አቁሜ ከዛ ስለዚህ እዚህ ውስጥ ትገባላችሁ። ከዛ ያገኛችሁ ማነው የቀረበላችሁን ሪፖርት ምላሽ የምታገኙበት ቦታ እዚህ ጋር ነው። My feedback የሚለው ላይ ነው። My feedback እዚህ ትገባላችሁ። ከዛ እዚህ ጋር ስንገባ አሁን እዚህ ጋር ስንገባ ያው እንደምታዩት ቅድም ያቀረብኩት እንትን ይሄ ነው። ይሄንኛው ደግሞ 24 ሰዓት ጠብቅ የተባልኩት ነው። ይሄን rule ሁል ጊዜ መላካቸው አይቀርም። በቃ የተያያዘ rule ማለት my agency ላይ ገብቶ እሱ apply ያደርግ። ከዛ apply ካደረገ በኋላ አንተ ጋር ይመጣልሃል። አንተ agree በልለት ምናምን rule ይመጣላችኋል። ይሄ ለሁሉም ሰው የሚላክ ነው፣ ለሁሉም ሰው። ስለዚህም እንደምናደርገው እኛ አሁን ከዚህ በኋላ ያለው ምላሽ ነው። ልክ ይሄን የሚሰራው ይመስለኛል bot መሰለኝ ሁላ እንዲህ አይነት ጥያቄ ሲመጣ ሁሉ ጊዜ ይሄን የሚልኩልና እንደምናደርገው እዚህ ጋር መልሰን ሁለተኛ እኛ መልስ መስጠት ስላለብን እዚህ ውስጥ እንገባለን። ገብተን question ወይም ደግሞ ጥያቄዎቻችንን እናቀርባለን ማለት ነው። ስለዚህ እኔ እዚህ ጋር የምጽፈውን ጽሁፍ አይታችሁ መልሳችሁ ትጽፋላችሁ ማለት ነው። መጀመሪያ ያው የልጁን ID ታወጣላችሁ። የልጁን ID ጽፋችሁ ትይዛላችሁ። ከዛ በኋላ አሁን የጻፍኳትን እዚህ ጋር የልጁን ID ጽፋችሁ ሪሙቭ ብላችሁ for me የሚለውን ነገር አስገብታችሁ ከኔ ስር አስወጡልኝ የሚል ጽሁፍ ታስገባላችሁ። ከዛ በኋላ ዝም ብላችሁ እንደ ቅድሙ የሆነ ፎቶ ሁለቱም ፎቶዎች ታስገቡላችኋላችሁ። ወይም ደግሞ ባታስገቡም ችግር የለውም። ያው አስገብቻለሁኝ። ከዛ በኋላ submit እለዋለሁኝ። አሁንም ያው 24 ሰዓት success አለኝ። ያው ሪፖርት አቅርቤ ያለሁኝ እንደምታዩት ሪፖርት አቅርቤ ያለሁኝ። ከዚህ በኋላ አሁን በ24 ሰዓት ውስጥ እንደቅድሙ ምላሽ ይሰጠኛል። አሁንም ቪዲዮ ላቁመውና የሚሉኝን ወይም ደግሞ ያሉኝን እዚህ ውስጥ ገብተን እዚህ my feedback ላይ ገብተን የምናይ ይሆናል ማለት ነው። ያው ምላሽ ሰጥተውልኛል። እዚህ ጋር እንደምታዩት ይሄንን ጽሁፍ ቅድም ነበር ያስገባንላቸው። ከዛ በኋላ ይሄንን ምላሽ ሰጡኝ። ይሄንን ምላሽ congratulation የሚለውን ካላያችሁ በቃ እንትን እንዳታቆሙ። ምናልባት ይህን ጽሁፍ ላይመጣ ይችላል። ይህን ጽሁፍ በደንብ ተመልከቱት። እኔ ጋር ያለውን ጽሁፍ ይህን ጽሁፍ ካልመጣላችሁ በጭራሽ ልጁ አልወጣም ማለት ነው። ልጁ አልወጣም። ሌላ ምላሽ ከዚህ ውጭ ሌላ ምላሽ ከሰጧችሁ ከዚህ ውጭ ሌላ ምላሽ ከሰጧችሁ መልሳችሁ እንደገና ከኔ ስር እንዲወጣ ፈልጋለሁኝ፣ እኔ ኤጀንሲው ነኝ፣ ከኔ ስር መውጣት ይፈልጋል ምናምን እያላችሁ ID ውን ደጋግማችሁ የጻፋችሁ ላኩላቸው። እኔ ግን አሁን በዚህ ብቻ ተቀብለውኝ ያው እንደምታዩት ለቀውልኛል። Thank you ብያቸዋለሁ። ያው ጨርሰናል ማለት ነው። ስለዚህ በዚህ አይነት መልኩ ልጆቻችሁን ማስለቀቅ ትችላላችሁ። አሁን ይሄን ከጨረሳችሁ በኋላ ምንድነው የምታደርጉት? ልጁ ከእናንተ ወጥቷል አልወጣም የሚለው ለማየት ትሄዱና ቆይ ላሳያችሁ። ከ help እንወጣና እዚች ጋር agent የሚለው ላይ ገብታችሁ አንደኛ text ም ይደርሳችኋል፣ ከእናንተ ስር መውጣቱን text ይደርሳችኋል። ሁለተኛ ደግሞ እዚህ ጋር ገብታችሁ search ታደርጉታላችሁ። የቅድሙን ID ልጅ search ታደርጉታላችሁ። Search ስታደርጉት እዚህ ጋር አይመጣም። እሱ ካለ ከእናንተ ስር ከወጣ እዚህ ጋር አይመጣም። ከእናንተ ስር ካልወጣና ካለ ግን እዚህ ጋር ይመጣል ማለት ነው። ስለዚህ በዚህ አይነት መልኩ አይታችሁ ከዛ ወዲያው ሌላ ሰው ደግሞ እንዳይወስዷቸው ሪሙቭ ስለሆኑ ወዲያው ደውላችሁ ተደዋውላችሁ ኤጀንሲ ላድርጋችሁ ብላችሁ ኤጀንሲ አድርጓቸው ማለት ነው። በዚህ አይነት መልኩ ለእናንተም text እዚህ ጋር ይገባላችኋል። እዚህ ጋር text ይገባላችኋል። እናንተም እዚህ ጋር የገባላችሁን text አይታችሁ ሪሙቭ መሆኑን ማወቅ ትችላላችሁ ማለት ነው። Thank you፣ እወዳችኋለሁ። ምናልባት የቀረ ነገር ካለ በሌላ ቪዲዮ ላይ ገደፍ አድርጌ የምናገር ይሆናል። የቀረ ነገር አለ ብዬ ካሰብኩኝ ምናልባት በዚህ በኤጀንሲና በ host ጉዳይ የተያያዘ ጉዳይ እንደዚህ ሪሙቭ ስታደርጉ ያስቸገራችሁ ነገር ካለ comment ቦታ ላይ ጻፉልኝ። አይቼው ደግሞ በሌላ ቪዲዮ የምንገናኝ ይሆናል። Thank you በጣም።